አንተ አንተ አንቺ ሴትዮ ስነ ስርዓት ያዥ።
ዝም በል እባክህ ወደዛ።
ትልቅ ሰው ነሽ፣ ተከበሪ።
ኧረ ለምንድን ነው የምትጣለው? ሁል ጊዜ መጣላት መጣላት። አንተ አይሰለችህም? አንተ ይበሉ ይበሉ፣ ምን አገባ?
ለምንድን ነው የዘንቢ ልጅ የሚሉኝ? ለምንድን ነው የሰፈር ልጆች ከኔ ጋር መጫወት የማይፈልጉት? እኔ ሰው አይደለሁም እንዴ?
ነህ ግን ተዋቸው። ሁለተኛ ጥያቄ አትጠይቀኝ ብያለሁ፣ አትጠይቀኝ ብያለሁ። ምን አይነት መከራ ነው እናንተ! ና ግባ።
እማ ምንድን ነው በእናትሽ? እማ ምን አይነት ከሰል ነው ግን የሸጠልሽ?
ነፍስ አወክልኝ ማለት ነው።
እኔ እኮ ማግር የሚለኝ ሁል ጊዜ እንደው ጻሊል ታደርግ የሚሞክሪው ነገር እኮ ነው።
እና እንዴ አግብተህ ወልደህ አያት እንኳ ብታረገኝ ለእኔ ያኔው ትንሽ ልጅ ነህ።
እሺ ይሁንልሽ። እማ ይኸውልሽ ይሄ ከሰል ምንም ሊያያዝልኝ አልቻለም። በቃ በኋላ እየሄዱን አባብሽ ሲመጡ ቡናቸውን ጠጡ። እኔ ልሂድ።
በቃ ተው፣ እኔ አያይዘዋለሁ ልጄ። ግን ውይ ቁርስ ሳትበላ።
ችግር የለውም፣ እዛ ጓደኞቼ ጋር እበላለሁ። ቻው እሺ እማ። ቻው እሺ እማ። እንዴ ብሌን ምን ሆነሽ ነው እንዴ? በጣም አሳሰብሽ እኮ ስደውል አታነሺም ስልክ። በሰላም ነው? ይኸውልሽ ዛሬ ቀን ረሳሽው እንዴ? 5 እኮ ነው። ከማዬ ጋር ዛሬ ነው ማስታወቃችሁ። እሺ።
ኧረ እባክህ ጨረስክ?
እንዴ ምን ሆነሻል? ይኸውልሽ የምወደውን አለባበስ ለብሰሽ ትጠብቂኛለሽ። እሺ። ከስራ ስመለስ እማዬ ጋር ይዤሽ እሄዳለሁ።
እባክህ አታስመስል። ሁሉንም ነገር ሰምቻለሁ። እሺ። ሁለተኛ ሁለተኛ አጠገቤ እንዳትደርስ። ልቀቀኝ በእናትህ።
እንዴ አንቺ ብሌን!
እባክህ አታስመስል። ሁሉንም ነገር ሰምቻለሁ። እሺ።
በኋላ አጠገቤ እንዳትደርስ። ልቀቀኝ እባክህ። ሁለተኛ ሁለተኛ አጠገቤ እንዳትደርስ። ልቀቀኝ በእናትህ።
አንቺ ብሌን።
ምን ሆነሽ ነው የኔ ልጅ? ብሌን አንቺ? እሺ ሳሙናውን ገዛሽ?
ኦፍማ አልገዛሁትም። በቃ ጭቅጭቂ።
ለምን?
በቃ አፈቅረዋለሁ።
ጎሽ እሰይ የኔ ልጅ። እሱ እኮ እንደው እንደ ስሙ ብሩክ።
እንዳትጨርሺው። እኔ ብሩክን አላልኩሽም፣ ሙሴን ነው።
እንደዛ ተነጋግረን።
ምን ላድርግማ፣ አባዬ እውነቱን ቢሰማ ደም ግፊቱ ተነስቶ ቢሞት አንቺንም እማጣሽ እማጣሽ እየመሰለኝ ነው። ግን ደግሞ
ግን ማለት?
ሙሴን አፈቅረዋለሁ።
ምን? ከኔና ከአባትሽ ሙሴ በለጠብሽ እኮ። ስለማልወልድሽ ነው አይደለ? በወልድሽ ማኖሮ እንደዚህ አትይም ነበረ።
እንዴ?
ችግር የለውም። በወልድሽ እንደዚህ አትይም ነበረ።
እማዬ።
በቃ።
እንዴ እማ!
እንዴት ናችሁ ልጆች?
ጋሽዬ እንዴት ኖት?
ዛሬ እንዴት አይነት surprise አለ መሰላችሁ?
እንዴ ጋሽዬ፣ surprise ይነገረና ጋሽዬ።
አስሜ።
አቤት ጋሽዬ።
እዚሁ ነው ያለሁት። እባክህ በገብርኤል አትጩህ።
እሺ ጋሽ።
ጋሼ አጓጉን እኮ ምንድን ነው ይነገር እንጂ።
እኮ እኔ የምምለው እኮ አጓጉን ነው ጋሼ።
አትጩህ ተባልክ እኮ።
ይቅርታ ለምዶብኝ እኮ ነው።
ይኸውላችሁ ክፍለ ሀገር ከላክናቸው የሀገር ልብሶች በጣም ብዙ ትርፍ አግኝተናል። ስለዚህ ለእያንዳንዳችሁ በአካውንታችሁ 500-500 ብር አስገብቼላችኋለሁ።
አይ ጋሼ።
ሙሴ ላንተም እንደዛው እሺ።
እግዜር ይስጥልኝ ጋሼ፣ አመሰግናለሁ።
በዚህ ላይ ደግሞ ጎበዝ ሰፊ እንደነበርክ እስካሁን ድረስ አላቅም ነበረ። በእውነት በጣም ነው ያስደሰትከኝ። ከዚህ በኋላ የሚመጡ ስራዎችን ደግሞ አብረን እየሰራን አብረን እናድጋለን። እሺ።
እሺ ጋሼ፣ አመሰግናለሁ።
ልጆች እንግዲህ ሰላም ዋሉ።
እሺ ጋሼ።
ጋሼ ግን መልካም ሰው ናቸው።
እኮ ቁመታቸው፣ መልካቸው ሎተሪ ነዋ።
ምን ይወጣላቸው?
ወንድ አይደለ? ወንድ እኮ ነው።
ወንድ ልጅ አይደለ እንዴ? ኦ።
ቆይ ቆይ፣ የምጠይቅህ ጥያቄ አለ።
እሺ።
ስማኛ፣ ጥያቄን ስማኝ። ምን ስትሆን ነው እንደዚህ?
ጋሽዬ የሆነች ቆንጆ ልጅ አለች።
ገብቷል፣ በቃ ገብቷል። ምን የዘረጦ እንዴ? በቃ ገብቷል።
ክፍያስ?
ምንድን ነው ቤተሰብ?
አባቢሾ ጋር የሚመጣ ብዙ የሚታሽ ሰው አያለው። እንደዚህ የተዝረጠረጠ አልገጠመኝም።
እኔ የማላየው ጉድ አለ እንዴ? እንዴ እኮ እንዳለ ጀነሬተሩን እኮ ሰብስቦ የመጣው እንዳለ ለቀቀው እኮ በቃ ጠር።
ይኸውላችሁ አባቢሽ፣ ይኸውልህ ከአሁን በኋላ የምታሽበት original ቫዝሊን ይዤ ልመጥቻለሁ። ማሚዬ ደግሞ ለአንቺ ጸጉር ቅባት እ?
ጎሽ የኔ ልጅ የተባረክ።
ቅዱስ ነህ እኮ ቅዱስ።
ማሚዬ ኧረ አሁን ቡናውን አፊ ቤቱ የሆነ ነገር ይሸጣል ምናምን ምናምን።
ሙሴ በሯ በሯ ምንድን ነው እንደዚህ መተከዝ? እስቲ ቀም ቀም አድርጊባት።
አንተ ምንድን ነው የሚያጃጅል? በእናትህ ሂድ ከዚህ ሂድ ተቀመጥ።
እኔ ለአንተ አስቤ አይደለም እንዴ? እንዴ
ምን አገባኝ እኔ?
ሙሴ ችግር አለ እንዴ? ከአስሜ ጋር ፍቅር ቀምሳችኋል?
ኧረ እኔ ጊዜ የለኝ ከዚህ ጋር እባክህ አልጣልም።
እና ምን ሆኖ ነው ሰርክ ያመማት?
ኧረ አይደለም። ቆይ ለምንድን ነው የዘጋችኝ ግን እሷ?
ወይ ሙሴ እኮ የሚያስጨንቅ ይሄ እኮ በጣም ቀላል ነገር ነው። እና አሁን አጣርቼ እመጣለሁ።
ይኸውልህ ምን ትላታለህ መሰለህ፣ በጣም ተናዷል።
እሱ ለእኔ ተው እትትት እምላለሁ። ችግር የለውም።
እሺ በቃ ይኸውልህ ጋሼ እንዳይቆጡ ከመጡ ማለት ነው እኔ አንተን ስራ ሸፍኜ እሰራለሁ። እሺ?
እሺ፣ ግን ቁርስም አልበላሁም። በዛ ላይ ደግሞ የተሰራንስ ነው።
በኋላ ቤትን የምቆርጥበትስ?
እባክህ ዛሬ ኳስ የለም። አንተ
ጨምርበት።
ጨምር ያለ ይሄ በቃ።
በቃ አንተ ደግሞ ቶሎ ና ግን እሺ። እሺ በቃ ዝም ብለህ መቃም ሆነ ስራ።
አሃ እየሰሩ አይደለም እንዴ?
እኔ አንተ
ይገርማችኋል። ይሄን ኮርስ በምሰጥበት ሰዓት ሁልጊዜ ከአእምሮ የማይጠፋ አንድ ጎበዝ ተማሪ ነበር፣ ሙሴ የሚባል። የሚያቀርብ የነበረው idea የማይጠበቅ ነበር። ከዚህ ባሻገር ደግሞ ዲዛይን እየሰራ በየጊዜው ይጨቀጭቀኝ ነበር። የልጁ ሁኔታ እኔንም የበለጠ አነሳሳኝና እኔም አዳዲስ ዲዛይኖች ለተማሪዎች ማቅረብ ጀመርኩኝ። ዛሬ ግን እንኳን አዲስ ነገር ሊያቀርብ የሚችል ሰው ይቅርና የምናቀርበውን እንኳን የምናስተምራችሁን በአግባቡ ለመቀበል ትንሽ እያዳጋታችሁ መጥቷል። ተምሬያለሁ ለማለት ከሆነ ችግር የለም፣ አስተምራችኋለሁ። ግን ብትበረቱ
ዛሬ እንዴት ነው pool ቤት የሚበላ የለም?
አረ ምግብ ያበደ ያበደ ነው ያለው። ለዛው አቴትዬን
አቀልዳ ታውቃለህ፣ ዛሬ ትንሽ ብር ያዝኩትና ጨቅ ማድረግ እፈልጋለሁ።
አያሳስብም brother።
ይኸውልሽ ሙሴ በጣም ነው የሚያፈቅርሽ፣ ሊያጣሽ አይፈልግም። በቃ ብታይ ሁሌም ስላንቺ ነው የሚያወራው፣ ሁሌ ማለት ነው።
ምንድን ነው የምታወራው?
በዛ ላይ ደግሞ ሰሞኑን ትንሽ ሀመም አድርጎታል። አትደንግጪ፣ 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 ወይ አትደንግጪ። አዎ በቃ በአንቺ ፍቅር የተነሳ እኮ ነው። አትደንግጪ። Hello hello፣ ቆይ መልሼ እደውልልሃለሁ።
ምን እሺ ነው
ማታውቂው ነገር አለ። ነይ ያዥ ያዥ።
ቅድም ግን ስለ ሙሴ ሲወራ እንዴት ደስ አላለሽ? የምር የሱ በመሆንሽ እድለኛ ነሽ። ደስ ሊልሽ ይገባል።
ደስ ካላት ታያት በቃ።
ምነው ችግር አለ እንዴ?
ቆይ ለምንድን ነው አርፋችሁ የማይናገረው የማትበሉት?
ቀንተሽ ባልሆነ።
ማ እኔ ነኝ በሱ የምቀናው? ትሰሚኛለሽ? ደግሞ ከዚህ በኋላ አስሬ ባልሽ ባልሽ አትበይኝ። መቼ አጋባሽኝን ነው?
ብሌን እየተናደድሽ እኮ ነው።
አዎ እሱ መቼም የኔ ባል ሊሆን አይችልም።
እሺ እና ልጅ
ተረጋጋ፣ ነግሬህ እኮ ነው።
እሺ
ይኸውልህ ሂጄ ላወራሽ እፈልጋለሁ አልኳት። ምነው ከሙሴ ጋር ችግር አለ እንዴ ስላት፣ ኧረ በጭራሽ አለችኝ። በፍጹም አለችኝ።
እኮ እሺ፣ ሌላ ምንም ነገር አልነገረችም ማለት ሌላ
ተረጋጋ፣ ነግሬህ እኮ ነው። ያው ትንሽ የቤት ችግር ገጥሞኝ ነው ደብሮኝ ነው ምናምን አለችኝ። እንደዛ ስትለኝ ደግሞ ብታይ ሙሴን አሞታል ደብሮታል ብታይ ያላልኳት ነገር የለም።
እባክህ እሱንማ ሰምቼዋለሁ። ያማል እንዴ?
እንዴ እንዴት ሰማኝ?
እንዴ ያማል እንዴ? ስልኩን አልዘጋው ነበር እኮ።
Okay እንደዛ ነው እንዴ? ለማንኛውም ግን ጊዜ ስጣት።
ስማ፣ የምትወደኝ ይመስላል?
ግጥም አድርጋ ነው፣ ግጥም አድርጋ ነው የምትወደኝ።
እኔ ደግሞ አልወደውም። የምትሄዱ ከሆነ ተነሱ።
ታውቃለህ፣ እኔ ለመጀመሪያ ጊዜ ሰው ስሙን ሲኖር የምር ባንተ ነው ያየሁት። ቅዱስ፣ የምር አንተ ቅዱስ ነህ። እኔ እንደ ታናሽ ወንድሜ እኮ ነው የማየው።
ልክ ነህ፣ አልተሳሳትክም። እኔም እኮ እንደ ወንድሜ ነው የማይህ።
እኔ ብሌንን በጣም ነው የምወዳት፣ በጣም ነው የማፈቅራት። እሷ ነች ወደዚህ ፍቅር ውስጥ እንገባ ጎትጉታም ጎትታም ያስገባች። እኔ ከእናቴ ውጭ ፍቅር ያለም አይመስለኝም። የምር በጣም ነው የማፈቅራት። የመጀመሪያም የመጨረሻም እንድትሆን ነው ፈልገው።
ውይ መመሳሰል ሙሴ፣ እሷም እኮ እንደዚህ ነው የምትለው። ሙሴ የመጀመሪያም የመጨረሻዬም እንደሆነ እፈልጋለሁ እኮ ነው የምትለው።
ማለት የምርህን ነው?
የእውነቴን ነው። በጣም እኮ ነው የሚገርመው።
ልደውልላት እንዲያው።
አይ አሁን እንኳን መሽቷል።
ግድ የለም ድምጿን ብቻ።
አይ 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 አይሆንም ሙሴ፣ መሽቷል። አሁን መሽቷል።
የጠጣ።
የበረታሽ ነው።
ብሌንሻ አባትሽን አታጎርሽውም እንዴ?
እንዴማ ዛሬ ምን ተገኘ?
ማለት?
ብታይ አባ አንተን ሳጎርስህ አይኗ ደም ነው የሚለብሰው።
እሺ አንቺ በስመ አብ ምን ነው እንዴ? ኧረ ምን ነው እቀናለሁ እንዴ ውዱ ባሌ።
ኧረ እናን እየዋሸው ነው። እያት አባ።
አልቀረባችሁም።
የኔ ልጅ እናትሽ ከሞተች በኋላ እሷን አገባሁ። አሁን ላይ ወጣትነት እየተሰማኝ ነው ያለው።
እንዴ አባ ወጣትማ አይደለም አርጅተሃል።
እንዴ እኔ አባትሽ
የኔ ባልማ ገና አንድ ፍሬ ልጅ ነው አይደል ውዴ?
አዎ ገና ምን ተይዞ።
ታደስ ውዴ፣ ስራ እንዴት እየሆነልህ ነው?
እድሜ ለሙሴ ድርጅታችን በጣም ትርፋማ ነው የሆነው። አሁን ጥሩ እየሰራ ነው ያለ ነው።
በቃ ደህና ደሩ።
ምን ነው አትበይም እንዴ?
የምሰራው assignment አለ።
ታዲያ ትንሽ አትበይም?
ውዴ ግን ታዘብኩ፣ አንዴ እንኳን ሳታጎርሰኝ።
እቺ ልጅ እኮ ልቤን አጠፋችው። ለዛ እኮ ነው።
ቀስ ቀስ
ትንሽ ነው የጠጣሁት።
ቀስ።
በጣም ይቅርታማ ትንሽ ነው የጠጣሁት።
ኧረ ምንም ይቅርታ አያስጠይቅም። ራስህን ሳትጎዳ እኮ ብትጠጣ ችግር የለውም።
ስለዚህ ትንሽ ደገም ደገም አድርጌ።
እንዴ ማናዘው ወጣት አይደለ? ተዝናና። አሁንማ ይዘጉብሃል።
ወግ ነው ጉድ እኮ ነው።
ተአምር ነው።
ስሚ፣ ያቺ ምናምንቴ ጎረቤትሽ አለች?
ምን መሄጃ አላት ብለሽ ነው? አለች።
በይ እንግዲህ እሷ ሳትመጣ በጊዜ ለቅሶን ደርሰን እንምጣ።
ለማልቀስ ልዘጋጃ።
ስሚ፣ እኔ ለማልቀስ ሳይሆን የሚሄደው ለምግቤ ነው።
እኔስ ታዲያ ለምኑ ሆነ ብለሽ? ለሱ እኮ ነው። እንደው ላስመስል ብዬ ነው። ሰውየው እንደሆነ እድሜያቸውን እንከት አድርገው በልተውታል። ቢሞቱም አይቆጭም።
በይ ቶሎ ነይ።
ልብሴን ደረብ አድርጌ ልምጣ። እኔ ምልሽ ሰርኬን ልጥራት እንዴ?
ማ እኔ ከዚች ከጋለሞታ ጋር እኔ ነኝ የሚሄደው? ቱ ቱ ቱ።
በይ መጣ።
ጉድ እኮ ነው። ዛሬ ደግሞ ሰላምታም የለም እንዴ?
ስለ ቸኮልኩ ነው።
ምን ነው ሰርኬ ደህና አይደለችም?
እቤት አለች፣ ገብተሽ ጠይቂያት።
ልጠይቃት ስመጣ ነው። እንደ አጋጣሚ ነው የተገናኘ ነው።
እንዴት ነኝ? ሀዘንተኛ መስያለሁ አይደል?
ጉድ እኮ ነው። አባቷን ያጣችውም ልጅ እንዳንቺ አልለበሰችም።
ሙች ቦነስኳታ።
በይ እስቲ እንሂድ።
በይ።
ይህንን assignment አስገቢልኝ።
ምን ነው class አትገቢም እንዴ?
ተይኝ እባክሽ።
ምን ትናንት ስለተናገርኩሽ ተቀይመሽኝ ባልሆነ።
ምን የሚያስቀይም ነገር ተናገርሽ?
እና ታዲያ ምን ሆነሽ ነው አትናገሪም?
የቤት ኪራይ ካልከፈልሽ
እናስወጣሻለን አሉሽ እና መፍትሄው class አለመግባት ነው። ነይ በይ እንሂድ። አባቢ ለአንዳንድ ነገር ብሎ የሰጠኝ ገንዘብ አለ። ከዛ ላይ ቀንሼ እሰጥሻለሁ።
የምርሽን ነው? በጣም ነው የማመሰግነው።
ችግር የለውም። ነይ በቃ እንሂድ።
እንዴት ናችሁ?
መጣ አሉ።
ይቅርታ ቅዱሴ፣ ማታ ረበሽኩ አይደለ?
በፍጹም፣ እንደውም ደስ የሚል ጊዜ ነው ያሳለፍነው።
ወይኔ በእናትህ ወይኔ ወይኔ!
አንተ ምን ሆነ ነው ቆይ እንደዚህ የምትሆነው?
እስቲው በእናትህ እስቲው፣ አንድ እኮ ነው የሳትኩት።
አረ በእናትህ እሺ፣ አሁንም አትጩ። አረ በእናትህ።
ጮክ ያለው እንዴ? ጮክ ያለው እንዴ ቅዱሴ?
አቦልቃም በስጤኝ በእናትህ።
ንገረኝ መጀመሪያ፣ አለበለዚያ አልሰጥም።
ኧረ ምን በወጣቸው እኔ እኮ ነኝ ምን አልክ ምን አልክ እያልኩ እማደንቅ አምጣ።
አይደለ? ያ አዮ።
እሺ ና ተነስ፣ ስራ ልስራበት በቃ። ብሌን።
ብሌን ተረጋጊ። ቆይ እዚህ መሆናችንን በምን አውቆ ነው የመጣው?
ከአንቺ የምደብቀው ነገር የለም። ሲጨቀጭቀኝ እኔ ነኝ አሳዝኖኝ የነገርኩት።
ትሰሚኛለሽ? ደጋግሜ ነግሬሻለሁ፣ በእኔና በሱ መሀል አትግቢ። ድጋሚ ግን እንደዚህ ካደረግሽ አባቢ ሙት የመጨረሻችን ነው።
እሺ፣ ግን እኮ ውስጥሽ ሰላም የማይኖረው ሁሌም ለነገሮች መጥፎ ትርጉም ስለምትሰጪ ነው።
እንደፈለግኩ መተርጎም እችላለሁ።
አያሳዝንሽም?
ኧረ አዘንሽለት? ለምን ካሳዘነሽ አታገቢውም? ነይ እንሂድ ሳሩን፣ እንዳትከተይኝ።
ማይ በጣም ይቅርታሽ።
አንተ ምን አደረግከኝ?
ምን ላድርግ ማይ፣ ጨንቆኝ እኮ ነው። እኔ በዚህ ሰዓት ስለ ፍቅር የማስብበት ጊዜ አይደለም። በቃ ድሀ እናቴን የምረዳበት ጊዜ ነው። ስለ ፍቅር የማስብበት ጊዜ አልነበረም። ግን እሷ ነች እወድሃለሁ፣ አፈቅርሃለሁ ብላ እዚህ ነገር ውስጥ የከተተች።
ሙሴ ተረጋጋ። ህይወት እንደዚህ ናት። ደግሞ ሲመስለኝ ብሌን ባንተ የሚጨክን አንጀት የላትም። ትንሽ ሴጣኗ እስኪበርድላት ድረስ ነው።
ማይ አንቺና ቅዱስ ባትኖሩ ግን ትንሽ ጎዳ ይመስለኛል።
ምን አደረግኩልህና?
አመሰግናለሁ በጣም።
ይኸውልሽ አሁን ይኸው አሁን ትንሽ።
ብሌን፣ ብሌንዬ፣ ብሌን፣ ብሌንሻ፣ እራት እኮ ደርሷል።
ውይማ እናንተ ብሉን ያላሰኘኝም።
እያወቅሽ አባትሽ ያላንቺ እንደማይበላ።
ውይማ ደግሞ በቃ እሺ፣ ከብሩኬ ጋር በኦንላይን እያወራሁ ነው።
ገባኝ። ለማንኛውም በልታለች እለዋለሁኝ።
እሺ።
በቃ ሰላም በይልኛ።
እሺ እለዋለሁ። ሂጂ። ወይማ ከዚህ ልጅ ጋር ግን ምንድን ነው ያላት?
ይቅር በለኝ፣ አስጠበቅኩ አይደለም?
አረ ችግር የለውም። ልሂድ ብልስ ወዴት አባቴ እሄዳለሁ? እንደው ከእርሶ ዘንድ መፍትሄ ካላገኘሁ የትም አልሄድም።
ገባሽ? በቃ።
ይቅርታና አባብሾ በጣም በዛ።
እንዴ እኛ እኮ ጭራሽ ቤት ውስጥ መደማመጥም አልቻልንም። ከጓደኛዬ ጋር ቁጭ ብለን እንዴት እንደማመጥ፣ እንዴት ሚስጥር እናውራ? ስንት ዓመት ቻልናችሁ? አልበዛም እንዴ? በጣም በዛ።
ይቅርታ ይቅርታ አድርግልን፣ ከሩቅ ስለመጣ በቃ ጨርሻለሁ።
እውነት ነው አባብሾ፣ ወርቄ ስለሆነች ነው እንጂ የቻለቻችሁ የእኔ ጎረቤት ብትሆንማ ለአንዲት ሰከንድ አብረን አንኖርም ነበር።
ረብሽ እንዲህ
እንዴ ቀላል ረብሸናል። እኔና ጓደኛዬ እኮ ሚስጥራችንን ማውራት አልቻልንም። እንዴ በእናንተ የተነሳ ወርቄ ትዕግስት እየተባባልን ሆነ እኮ የምናወራው።
ምን ነው አሁንስ አልበዛም?
ሰው ጥራ ቢሉት ሴትየው ከአንቺ ጋራ ንግግር የለኝም፣ ከጋለሞታ ጋር ጊዜ የለኝም።
ለወሬ እንጂ ድሮስ ለስራ መች ጊዜ አለሽ?
እማ ምን ሆነሻል?
ደህና ነኝ። አንተ እንዴት ነህ?
እማ እኔ ደህና ነኝ።
አዲሷ ፍቅረኛህስ ደህና ናት? ምን ነው አፈርክ እንዴ? ይልቅ ማፈሩን ተውና እኔን ቶሎ አያት አድርገኝ።
እኔ አላገባም።
ለምን?
መጀመሪያ ለእናቴ ጥሩ ቤት እገዛለሁ። ከዛን ደግሞ ጥሩ የምትንከባከባት ሴት እቀጥራለሁ። ከዛ በኋላ ሁኔታውን ካመቻቸው በኋላ አገባለሁ።
እሱን አግኝቼ ነው እኔም እፈልገዋለሁ።
በቃ እማ አሁን ቡናውን ላፍላልሽ ነቃ ነቃ እንድትይ።
እንዴ አባብሾ ሳይመጣ?
ችግር የለውም፣ ሞቅ ሞቅ እያለን አባብሾ ይመጣል፣ አብረን እንጠጣለን አይደለ? እሺ መጣሁ። በይ ሰዓቱ።
ምን ፈለግሽ?
ትላንት ስለተፈጠረው ነገር ይቅርታ ልጠይቅሽ ነበር።
ኧረ እባክሽ የልብሽን ከተናገርሽ በኋላ ይቅርታ ገብቶኛል። ስታስቢው ከኔ ጋር ስትጣይ ከርስሽ የሚሞላልሽ ወይ ደግሞ የቤት ኪራይሽ የሚከፍልልሽ ሰው እንደሌለ ስታውቂ ነው አይደል?
በእርግጥ የቤት ኪራይ ትከፊልኛለሽ፣ ምግብም ታበይኛለሽ። ግን እኔ አንቺን የቀረብኩሽ ገንዘብ ስላለሽ አይደለም። ይቅርታ የምጠይቅሽም ጥፋተኛ ስለሆንኩ እንጂ ለገንዘብ ብዬ አይደለም።
ስላለቃቀሽ የማዝንልሽ መስሎሽ ከሆነ ተሳስተሻል።
በለፈለፉ በአፍ ይጠፉ ከመናገርሽ በፊት ብታስቢበት ኖሮ ብሌን የመሰለች ጓደኛ አታጭም ነበር።
አንቺ አያገባሽ።
ያገባታል። ጓደኛዬ እኮ ናት።
ብሌንዬ ምን ላግዝሽ? የኔ ቆንጆ ምንም ጨርሻለሽ።
ሙሴ።
አቤት ጋሼ።
በሰላም ነው የፈለግከኝ?
አይ በሰላም ነው። ትንሽ አመም ስላደረገኝ ልወጣ ፈልጌ ነው።
ታዲያ ለምን በስልክ አልነገርከኝም?
ትንሽ ፈርቼ ነው።
ሙሴ አባትህ እኮ ነኝ። ደግሞ ሁለተኛ እንደዚህ እንዳትለኝ። ለምንድን ነው የምታርቀኝ?
እሺ ጋሼ።
ለማንኛውም አሁን ሂድና አረፍ በል።
እሺ እሺ።
ቅዱስ።
አቤት ጋሼ።
ና እስኪ ተከተለው፣ ሂድና አሳክመው። እሺ።
ለምን ለእሱ አይሰጡትም?
እሱ ብሰጠው እሺ አይለኝም። ስለዚህ ቶሎ በል ተነስ፣ ተከተለው።
ያቺ ናት እንደዚህ የምታደርግ።
ይኸውልህ ከአሁን በኋላ ያቺ ምናምን ስትል እንዳልሰማሽ።
ለአንተ ብዬ ነው። ደግሞ በጣም ነው ያናደደችኝ።
ይገባኛል፣ ግን በቃ እሷን የፊት ያቺ እቺ ምናምን ስትል ይደብረኛል። በቃ
እሺ ይቅርታ። ሙሴ ዛሬ ለምን እኛ ቤት አንሄድም? እማዬ የሚገርም እጅ የሚያስቆርጥም ምግብ ሰርታለች።
አይ እኔ ቅዱስ የሰው ቤት
እንዳትጨርሰው። ምን ማለት ነው? የእኛ ቤት የሰው ቤት ነው? እኔ ሁሌ እናንተ ቤት ሂጄ እየበላሁ አይደል እንዴ? ንገረኝ።
አዎ፣ ግን
አንሂድ።
ብሌን ምን እያሰብሽ ነው?
ግርም እኮ ነው የሚለኝ እንደዛ እያደረግኩላት ለእኔ ይሄ ይገርማል።
እንደው የሀበሻ ምስጋና ይሄ ነው። የምሬን ነው የምልሽ። ወላጆቿ እንኳን እንደዚህ አላደረጉላትም።
በይ በቃቸው፣ ነገ ተገናኝተን assignment ኡን እንሰራለን።
እሺ ውዴ።
ቲጂ፣ ኧረ በጣም ርቦኛል።
የኔ ውድ ልጅ የሚገርም ጥብስ ነው የሰራውልህ።
ሽንጣቱ
እንዴ ጭራሽ ውጭ አብረው መዋል ሳያንስ እቤት ድረስ ይዘው ትመጣለህ።
ኧረ ቲጂ እንደዚህ አይባልም።
ምን ነው ዋሻው እንዴ? አዎ የዘንቢል ልጅ ነው፣ የጋለሞታ ልጅ ነው።
ቲጂ የሚወራና የማይወራ ለይተሽ አታውቂም?
አዎ የዘንቢል ነው። ዋሻው እንዴ?
እሱማ አልዋሸሽም። እሺ አሁን ምግቡን ልብላበት፣ አምጪ፣ ጥብሱን አምጪ። ቲጂ ፍጠኚ።
ኧረ እባክሽ የልብሽን ከተናገርሽ በኋላ ይቅርታ ገብቶኛል። ስታስቢው ከኔ ጋር ስትጣይ ከርስሽ የሚሞላልሽ ወይ ደግሞ የቤት ኪራይሽ የሚከፍልልሽ ሰው እንደሌለ ስታውቂ ነው አይደል?
ትሰሚኛለሽ? የቤት ኪራዩን በጊዜ ካልከፈልሽ እቃሽን ውጭ ነው ማሽቀነጥርልሽ። ተመልሰሽ እዚህ ግቢ እንዳትመጪ። እቃሽን ውጭ ነው ማሽቀነጥርልሽ። እቃሽን ውጭ ነው ማሽቀነጥርልሽ።
ምን ነው ዋሻው እንዴ? አዎ የዘንቢል ልጅ ነው፣ የጋለሞታ ልጅ ነው።
እባክህ አታስመስል። ሁሉንም ነገር ሰምቻለሁ። እሺ።
ጎሼ እግር ተስሎ ገና ቡና ላፈላ ስል ነው የመጣኸው። እንዴ ሙሴ ደህና አይደለህም እንዴ?
ቆይ ለምንድን ነው የዘንቢ ልጅ የሚለው?
ደግሞ ተነሳ ቤጭ።
ምንድን ነው እንደ አዲስ የማነሳው? ንገሪኝ፣ ለምንድን ነው የዘንቢ ልጅ የሚለው?
ምንድን ነው የተውከውን ነገር የምታነሳው?
እኮ ንገሪኝ። ለምን ነው የሚለው?
ትጨቃጨቃለህ። የተውከውን ነገር እያነሳ ትጨቃጨቃለህ አልኩህ።
ባብሾ የምታውቀው ነገር አለ?
እናት ወደቀች።
እማ እማ እማ፣ ኧረ አባብሽ ወደቀች። እማ እኔ ትቼዋለሁ። እማ።
እንዴ እማዬ በእናትሽ እንዴ እማ እንዴ።
እሺ በቃ እሺ። እኔ የምልሽ ብሌንሻ ከብሩክ ጋር እንዴት ናችሁ?
ብታይማ እንዴት አሪፍ ልጅ መሰልሽ። አላውቅም በአካል እስካገኘው እንዴት እንደጓጓ።
ኧረ እባክሽ መቼ ነው ወደ ሀገሩ የሚመጣው?
በቅርቡ እመጣለሁ ብሎኛል። ደግሞ እንደመጣ እንጋባለን።
አየሽ የተከበረ ልጅ በመሆኑ አንቺም ተከብረሽ እኛንም አስከብረሽ። ለመሆኑ ያ የዘንቢል ልጅ አግኝተሽው ታውቂያለሽ?
ግን እኮማ እሱም ያሳዝናል።
በይ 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 በይ፣ አንቺ እህ ካሉሽ ብዙ ታወሪያለሽ። ለማንኛውም አባትሽ መምጫው ደርሷል። ምግቡን ላሟሙቅለት።
ኧረ እባክህ ቀስ በል ቀስ በል ትወድቃለህ።
በጣም ይቅርታ እሺ። እኔ
ምን አጥፍተህ?
እማዬ ግን ለምንድን ነው የማትቆጪኝ?
አይ የኔ ልጅ እኔን እያወቅህ ለምን እቆጣሃለሁ? ለእኔ እንደዚህ መሆኑ ምክንያቴ ቤተሰቦቼ ናቸው። የት ወጣሽ የት ገባሽ እያሉ ጭቅጨቃቸውን ሲያበዙብኝ እኔም ውጭ ያለው ነገር አጓጉቶኝ ውጪ ማምሸት ማደር፣ ከዛም ሱስ ለመድኩ። ቤተሰቦቼ ይህን ሲያውቁ ከቤት አባረሩኝ። እኔም ረሃቡ ሲጠናብኝ ሴተኛ አዳሪነት ገባሁ። የኔ ህይወት እንዳይደግም ስል ስለምል ነው እኮ አንተንም አልቆጣ።
በየት በኩል ገባ?
አይ የገባው አልመሰለኝም። እርሶ ለዛ ነው የገባሁት።
ሁለተኛ ብታረፍጂ እዚህ ክፍል አትገቢም።
ምን ታፈጭብኛለሽ?
መቼ አፈጠጥኩብሽ?
ትረብሻለሽ እንዴ ደግሞ? ነይ ውጪ፣ ነይ ውጪ። ገብተሽ ደግሞ ትረብሻለሽ። ነይ ውጪ፣ ውጪ፣ ነይ ውጪ። ምን ጉድ ነች እባካችሁ።
ወይኔ በቃ ስራ ረፈደ፣ ልሂድ።
ና ና ና ሙሴ እመርቃለሁ። ይኸው እንጀራ ይውጣልህ፣ ክፉን ያርቅልህ፣ የቤተሰብ አውራ ያርግህ።
አሜን። ቻው ቻው። በቃ
ምነው እንዴ? የእናት ምርቃት አያስፈልግም?
ማሚ አንቺንማ እፈልጋለሁ። ማሚ አንቺንማ።
ና ና።
ደህና ዋሉ። በቃ ቻው።
ደህና ዋሉ።
እሺ።
ሰላም ያውልህ ልጄ።
ቦርቧራ እኮ ነው እንዲህ ቦረቦር።
አባቢሾ እንዴት አደራችሁ?
ደህና አደርሽ?
ሰላም አደራችሁ?
እግዚአብሔር ይመስገን ደህና አደርሽ።
እግዚአብሔር ይመስገን። የአልማዝ ልጅ ልታገባ ነው፣ አደራ እንዳትቀሩ ብላለች።
እንዴት እንቀራለን? አዎ እንዴ አንቀርም። እንዲያ ጎረቤት እንኳን ባጠሩልን ጎረቤት አይደል እንዴ እንመጣለን። እኔ የምልሽ ምን የሚያስቅ ነገር ተናገርኩ?
እሷን አያካትትም።
ቆይማ ቅዱሴ፣ ሙሴ ግን ምን አድርጌው ነው እንደዚህ የሚጠላኝ?
ባህሪው ነው።
ባህሪው ነው ስትል?
ተጨቁኖ ስላደገ በዚህ የተነሳ ሰውን አይወድምም አይቀርብምም።
ተጨቁኖ ስላደገ፣ ተጨቁኖ ግን ያደገ አይመስልም። ኋላ ከአንተ ጋር እንዴት ተስማማችሁ?
ከኔ ጋርማ ችየው ችየው ነዋ። የወዴ ስፋት አልገባም ማለት ነው። አንተ እንዴት ያለ ተንከሲስ መሰለህ።
የሆድህን ስፋትማ እናውቀዋለን።
ምን ማለት ነው?
ምን ማለት ነው? ምን ማለት ነው ራሱ?
ሆዳም ነህ እያልከኝ ነው?
እና ታዲያ
እባክህ የሰራዊት ጌታ የውስጤን ካንተ በቀር የሚያውቅልኝ የለም። በዚህ ሰዓት ሁሉም ነገር ጨልሞብኛል። የሚይዘው፣ የምጨብጠው፣ የምረግጠው፣ የማወራው ሁሉ ጠፍቶኛል። ግራ ገባኝ። ምን እንደማደርግ ጨነቀኝ። እባክህ የኔ ጌታ ጭንቀቴን አቅልልኝ።
ቆይ አንዴ ስማኝ።
ቆይ እኔን ስማኝ አንዴ ቆይ።
ምንድን ነው የምሰማ?
ይኸውልህ።
እሺ አትጩህ፣ አትጩህ። እንዴ እዚህ ነኝ እኮ ያለሁት። ለምንድን ነው ምንድን ነው የምሰማ?
አንዴ ስማኝ።
እሺ።
ይኸውልህ ቅድም ሙሴ አዳውራችሁ አልጨረሳችሁም ብሎ ተናዶ ተበሳጭቶ ነው የወጣው። አሁን ሳዲያ ሳንጨርስ ቢመጣስ?
ሙሴ አይመጣም። የእሱን ባህሪ የማውቀው እኔ ነኝ።
እርግጠኛ ነህ?
በሚገባ።
ስለዚህ በአንተ ኃላፊነት እንሄድ።
እኔ ነኝ።
ቅደም።
ማይ ደህና ነሽ አይደል?
ደህና ነኝ ብለህ
ምነው ችግር አለ?
አይ ምንም ችግር የለም። ምነው አንተ ደህና አይደለህም እንዴ?
አይ ደህና ነኝ ማይ፣ ብሌንም በጣም እንደምወዳት ታውቂያለሽ አይደለ?
አውቃለሁ።
እሷ ነች ወደዚህ ፍቅር ውስጥ ያስገባች። እኔ ከእናቴ ውጪ ሴት መውደድ ማፍቀር የምችል አይመስለኝም ነበር። አይገርምም? አሁን እሷን አጥቼ መኖር የማልችል አይነት ስሜት ነው የተሰማኛል። የመጨረሻዬም የመጀመሪያዬም እንድትሆን ነው ፈልገው።
ትሆናለች። አንተ ብቻ በርትተህ ጸልይ፣ ደግሞ ፈጣሪ ይረዳሃል።
ማይ፣ ስለ ሁሉም ነገር ግን እግዚአብሔር ይስጥልኝ በጣም።
ምን አደረግኩልህና?
ማድረግ የሚመስለን በቃ ለሰው ልጅ ብር መስጠት ወይ ደግሞ እቃ ማቀበል ነው አይደል? አይደለም። ይኸውልሽ ትልቁ ነገር ለሰው ልጅ ተስፋ ነው። አንቺ ደግሞ ለእኔ ትልቁን ነገር ነው እያደረግሽልኝ ያለሽው። ምናልባት ዛሬ ብር ብትሰጪኝ ብሩ ነገ ያልቃል፣ እቃውም ተጠቅሜበት ተሰብሮ ያልቃል። ተስፋ ግን ትልቅ ነገር ነው ማይ።
እሺ በቃ እኔ አሁን ልሂድ፣ ከራሴ ጋር መሆን እፈልጋለሁ።
ቆይ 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 ማይ፣ ስለ እኔ ችግር እያወራሁሽ እኮ ያንቺን አልሰማም። ቆይ ምንድን ነው የሆንሽው? ንገሪኝ።
አይ ምንም ችግር የለም።
ግድ የለሽም ማይ። እንዴ እኔ ወንድምሽ አይደለሁ እንዴ? ይኸውልሽ 50 ሎሚ ለአንድ ሰው ሸክሙ ለእያንዳንዱ ሰው ጌጡ አይደለም የሚባለው? ግድ የለሽም ንገሪኝ። በቃ መፍትሄ እንፈልግለታለን።
የቤት ኪራይ የምከፍለው አጥቼ ነው።
ስንት ነው?
2000 ብር።
ማይ በጣም ነው የታዘብኩሽ። እንዴ እኔ ወንድምሽ አይደለሁ እንዴ? ቢያንስ ለእኔ አትነግሪኝም? እ ለዚህ ነው እንደዚህ የተጨነቅሽው? ይኸውልሽ በዚህ ወር ትንሽ ወጪ ስለሚበዛብኝ የአንድ ወሩን ከፍልሻለሁ። ከዛ በኋላ ነገሮችን እያስተካከልን እንረዳዳለን። እሺ?
እውነትህን ነው?
ችግር የለውም።
ወይኔ ጨንቆኝ ነበር እኮ እውነት። ፈጣሪ ይስጥህ። እኔ ምን እንደምልህ አላውቅም።
ችግር የለውም። ይኸውልሽ ማይ ባይሆን የብሌንም ጉዳይ አደራሽ።
ችግር የለም።
እና እየሄድን ነው። እንዴት ናችሁ? ጋሼ አይመጣም እንዴ ዛሬ?
ጋሼ ዛሬ እንኳን የሚመጣ አይመስለኝም።
እንዴ ለምን?
ዛሬ እኮ የሀገር ልብሶች ወደ ክፍለ ሀገር የሚላኩበት ቀን ነው። ሙሴ ስለ ትናንትናው ነገር በጣም ይቅርታ።
አረ ችግር የለውም። እኔ የዘንቢል ልጅ መባል እኮ ለምጄዋለሁ። በዛ ላይ ደግሞ አንተ ምንም አላጠፋህም።
ብታይ በአንተ የተነሳ ከምወዳት እናቴ ጋር ተጣላሁ። እንደዛ አድርጎኝ ምግቡን ትቼ አንተ ቤት መጣሁ። ስመጣ አንተ የለህም።
አይ ቤት አልነበርኩኝም።
አይዞሽ ሙሴ።
ችግር የለውም። ይልቅ የትናንቱን ልብስ ጨረስክላቸው?
አዎ አልቋል። ብታይ ሴትዮዋ መጣ።
እንዴ አንተ ስትነሳ ተነሱ አትልም እንዴ?
ወይ ነቃ እንዴ?
ቅዱስ አንተ በቃ እኔም ወደ ቤት ደርሼ ልምጣ።
ማታ እንደምታደር ነገርካትም እንዴ?
አይ ነግሬያታለሁ፣ ግን አይኗን ማየት አለብኝ። እማዬ ልሂድ።
የምር ሙሴ የሚገርም ጸባይ ነው ያለህ።
ከአንተ ባልበልጥም። አዎ።
እንዴ ሙሴ ቆይ ስልክ እየጠራ ነው።
እንዴ ደወለች።
አንሳው አንሳው አንሳው፣ እየጠራኩ ነው።
ቆይ እሺ፣ ቆይ። Hello፣ እንዴት አደርሽ? ደህና ነኝ፣ ደህና ነኝ። ከፈለግሽኝ። ኧረ አመሰግናለሁ። አረ ችግር የለውም። በቃ በኋላ እንደዋወል፣ ደውልሻለሁ። እሺ እሺ እሺ። ምን ነው ችግር አለ እንዴ? አረ መጣሁ፣ በቃ መጣሁ።
አላልኩም እኔ ብሌን ስትደረደሩ እንጂ በቃ ታፈቅራለች ብያለሁ እኮ። እኔ ወዳጄ መከራ ያለው መጀመሪያ።
ልሂድ በቃ።
ወዴት?
እንዴ ና ብላኛለች እኮ ትምህርት ቤት ላይ ነው።
ታዲያ ልብስስ ታዲያ እንዴ እኔ ጋር እኮ ጃኬት አለ።
አት ሂድ መልሰው። የአንተ ሳያንስ እሱንም ሲጃራ ሲጃራ ታስብለው ነው።
ይሄ ቆንጆ ልብስ ነው።
በቃ እዛ ገብቼ ልቀይር። እንዴ ምነው እንደዚህ አጣድፈሽ ጠራሽ?
እዚህ ብርሃኑ የሚባለውን አስተማሪ ታውቀዋለህ?
ብርሃኑ? እንዴ እሱም ኮርስ ይሰጣችኋል እንዴ?
አዎ፣ አባረረኝ።
ለምን?
እያረፈድኩ አስቸገርኩት።
Serious አስተማሪ ነው በጣም። የት ነው ያለው? እኔ ላናግርልሽ።
እዚህ ትምህርት ቤት ካፌ ውስጥ።
በቃ እሺ፣ እኔ አናግሬው እመጣለሁ። እሺ።
ምን አለ የዛሬን እሺ ባለኝ።
ስማ ሙሴ ግን ቅድም በጣም ነው ያናደደኝ።
ምን አደረገ?
አልሰማሁም። እኔ ቤት ደርሼ ልምጣ፣ እናንተ ሰው ምን ማለት ነው? እኛም አብረን ስንጠጋጋደር ነው።
ተው ተው ተው፣ አሁን ገና ተሳሳተ። በተሳሳተ መንገድ ነው ተረዳው።
አንተ ደግሞ የሆነ ጥሩ ጥሩ ተጫውታል።
ኋላ ክፉ ነኝ እንዴ እኔ?
ሙሴ ጠፍተህ ጠፍተህ ከየት ተገኘ ዛሬ?
ትንሽ ስራ ቢጤ busy አድርጎኝ።
ኦ ከዚህ በፊት ነግረኸኝ የነበረው?
አዎ አዎ።
አንተ እኮ በጣም ጎበዝ ተማሪ የነበርክ ሰው ነው። እዚህ መቅረት ሲገባህ ነው። ምን ያደርጋል?
ያው ለእኔ ስላላለው ነው teacher።
አሁን ታዲያ ምን ጉዳይ ገጠመህና መጣ?
አዎ አንድ ጉዳይ ላስቸግሮት ነበር teacher።
ምን ጉዳይ?
እርሶ ጋር የምትማሪ ሁለተኛ ዓመት ተማሪ አለች ማይ የምትባል።
ማይ።
እና ስለ እሷ ጉዳይ ላናግሮት ነበር።
ሙሴ፣ ልጅቷ እንኳን በጣም አስቸጋሪ ነች። አንተን የሚያክል ሰው ከመጣ ምንም ማድረግ አልችልም።
አዎ teacher ዬ፣ ባይሆን እኔ አሁን ኃላፊነቱ ልውሰድና ካሁን በኋላ ካጠፋችም ካረፈደችም እርሶ መወሰን ይችላሉ።
አሁን ምን ማድረግ አለብህ መሰለህ? ማመልከቻ አስገባ፣ እኔ እፈርምላታለሁ።
እሺ teacher ዬ፣ አመሰግናለሁ በጣም።
እሺ።
ጊዜ ይስጥልኝ። ስለዚህ በቃ የሚያስቸግርሽ ነገር ካለ ደውይልኝ። እሺ?
አሪፍ። እንደውም በቅርቡ ፈተና ስላለለ መታ ታስጠናኝ።
አሁን ቃል አልገባልሽም። ትንሽ ስራ ስለሚበዛብኝ ደውለሽ አስታውሽኝ።
እሺ።
ነይ ዝም ብለሽ።
ምንድን ነው?
ነይ ጉድሽ ነይ።
የምን ጉድ?
ነይ ዝም ብለሽ።
ማይ በቃ የብሌንን ጉዳይ አደራ።
እሺ፣ ችግር የለውም።
በቃ ቻው።
እቺ ከሃዲ የድሃ ልጅ።
ዝምት ያለሽ ሄድና እንጠፋጠፋት።
ነይ እንሂድ እባክሽ።
ነይ የሆነ ነገር ፍጠሪ እንጂ።
አሁን ሰው ባይኖር ምን ትሆን ነበር? እሺ።
እንደዚህ አትጨነቂ። እንዲህ ያደርጋት አይደለም።
እሱማ አውቃለሁ። ወርቄ ወርቄ ወርቄ።
ምን ነው አባብሾ? ምን አርጋችኋት ነው ጓደኛዬ? ምን አርጋችኋት ነው? ምንድን ነው? በህግ አምላክ ጓደኛዬ ምን አድርጋት ነው? ወርቄ።
ቆይ ቆይ ቆይ፣ እኔ የምልሽ እንደዚህ ጥላት አይደለም እንዲህ እንታቂ አይደለም።
ምን አለ ቢያንስ እኔን ብትጠሩኝ። ወርቄ ተነሽ፣ እኔ ልብ ጓደኛሽ መጥቼልሻለሁ። ተነሽ።
ተመስገን ፈጣሪ።
ጎሽ ወርቅዬ ነቃሽ።
ምን ነው በዛው መቀር መስሎሽ ነው?
አታስመስል፣ አስመሳይ።
የሚገርም እኮ ነው እናንተ። ምስጋናው እንኳ ቢቀር ምን አለ ባይሰድቡኝ።
ያቸው አንቺ ከእግዚአብሔር ታገኛለሽ።
ጉድ እኮ ነው እናንተ። እስካሁን አልተነሳም ይሄ ልጅ። አንተ ሙሴ ሙሴ፣ ኧረ እባክህ ተነሳ ተነስ፣ ረፍዶብሃል እኮ። ምን አለበት እንዲህ ካደከመ ይሄ የአዳር ስራ ቢቀር።
ልሂድ በቃሽ።
ተነስ ተነስ።
ችግር የለውም።
ለብሼ እኮ ነው የተኛሁት።
ተነስ ታጠብና ቶሎ ቶሎ ቁርስህን በልተህ
ኧረ በቃኝ። ማዛ በላል ጓደኞቼ ከበቃኝ።
ምንም ሳትቀምስ።
አዎ፣ ትምህርት ቤት ነሽ? በቃ መጣሁሽ። እሺ። ቅዱስ።
አባባ እንደው ያልሄድኩበት የለም። እንደው ሰለቸኝ፣ ደከመኝ አባቢሾ፣ አመት ሙሉ ሰለቸኝ።
እኔ አባብሾ የፈረሰ አጥንት ነው የማቆመው። ምንም ችግር የለም አታስብ፣ አስተካክልልሃለሁ።
አባቢሾ ለእኔ አይደለም ታናሽ እህቴ ነች። ይኸው አመት ሙሉ አልጋ ላይ የአልጋ ቁራኛ እንደሆነች አለች። ብዙ ቦታ ሄድኩኝ፣ ግን ሰው ኖር ሰው ጋር መላ አይጠፋም ብሎ ይላከኝ። አባቢሾ እንደው የሆነ ነገር ቢያደርጉልኝ።
ቆይ አሁን የት ነው ያለችው?
እቤት ነው ያለችው።
እንሄዳለና።
ሰዓቱም መሽቷል አሁን።
አይ አይ ና እንሂድ። እኔ የምልህ መኪና አለ አይደለም?
አለኝ
አለ እኮ።
ነበረ እንዳትለይኝ አምኜሽ ነበረ እንደማትከጂኝ አስተማርሽኛ ፍቅርን በልኩ ፍቅርሽ ቢዘኝ እኔ ተማረኩ። አስተማርሽኛ ፍቅርን በልኩ ፍቅርሽ ቢዘኝ እኔ ተማረኩ። ሰማሻ ያሉሽን ደፈንሽ ልብሽን ሰማሻ ያሉሽን ደፈንሽ ልብሽን በቃ በቃ ፍቅር በቃ በቃ ናፍቆት በቃ።
ሙሴን አይኔ እያየ ከእጄ ስትወስደው ዝም አልላትም። በየመንገዱ በየካፌው ሲዞሩ ዝም ስላልኩኝ ጭራሽ እያስጠናት፣ ይሄ አልበቃ ብሎ ደግሞ አይኔ እያየ እኮ ነው የሳማት። ቆይቼ ውሻ ነገ ሄድላታለሁ። እሱ ነው።
ወይኔ ሲያምር! ለእኔ በሆነ ብዬ የምመኘው አይነት ወንድ ነው።
ኧረ እባክሽ።
የእውነት።
በይ በይ፣ ቻው ነይ።
ቻው።
አጥቼ መኖር አልችልም። አቤትማ። እሺ መጣሁ።
እማዬ የምር የገባሽ አራዳ እኮ ነሽ እ?
አይ አንተ ልጅ እያለሁን ልክ አንተን ያከልኩ ጊዜ ምን ነገር እንዳሳለፍኩ ብታውቅ። ይልቅ ትዝታዬን አትቀስቅስብኝ እባክህ።
ስሚማ አባብሽ የት ሄዶ ነው ቆይ እንደዚህ ቤቱን ጭር ያደረገው?
ውይ ቅድም የሆነ ሰውዬ መጥቶ ልጄን አሞታል ምናምን ብሎ ይዟቸው ሄደ። እንደውም አልመጣም ብለውኝ ነበር። እውነት እስቲ እራት ላቅርብ።
ስሚ አንቺ ከሙሴ ጋር ምን እያደረግሽ ነበር?
ምን አደረግኩ?
ያላወቅኩብሽ እንዳይመስልሽ እሺ።
ምንድን ነው ያወቅሽብኝ?
ሰሚኛለሽ? እኔ ሙሴን በጣም አፈቅረዋለሁ።
እንደ ተውሹ ነበር የማውቀው።
ምን ጭራሽ ትመልሽልኛለሽ? እገልሻለሁ። እሺ ልቀቂኝ። አለቅሽም። እሺ አለቅሽም። ትሰማኛለህ?
ብሌን የመጣሽ?
አትንካኝ።
ይኸውልሽ ተረጋግተሽ ነው። ምን ሆነሽ ነው?
ማ እኔ ነኝ ከሴተኛ አዳሪ ልጅ ጋር የማወራው?
ስሚ፣ እኔን እንደፈለግሽ ልትናገሪ ትችያለሽ። እናቴ ጫፍ ላይ ግን እንዳትደርሺ።
ሴተኛ አዳሪ ተሰደበች አልተሰደበች ምን ታመጣለች?
እጅሽ ረፊ።
ውዴ ተጎዳሽ?
ልቀቂ እባክሽ።
ተረጋጊ እንጂ ብሌን፣ አናግሪኝ እንጂ ብሌን፣ ስሚኝ።
እሺ ምንድን ነው?
አናግሪኝ እንጂ።
እሺ ምን?
እንዴት አንቺ ልጅ እንደፍሮ ያነሳል? ለነገሩ አንቺ ነው ያቀበጥሽው። አሁን ሁሉ ለአባትሽ ንገራቸው።
በእናትሽ ሂጂልኝ።
ምን አጠፋው?
በቃ ብቻዬን መሆን እፈልጋለሁ።
እያናገርኩሽ አይደል እንዴ? ምን ሆነሽ ነው ብሌን?
Hello ጋሼ፣ እኛም ተው ብለነው ነበር ጋሼ። ጋሼ እንዴት ብሌንን በጥፊ ከምር እኔ ቅስሜ ነው የተሰበረው ጋሼ፣ ከምሬ ነው ቅስሜ ነው ስብር ያለው። እንዴ እንዴት ቢያንስ ቢያንስ ቆይ ጋሼ እርሶ ለሰማይ ለምድሩ የከበዱ ሰው እርሶ ማክበር ነበረብን። ያው በጣም ነው የከፋኝ። እሺ ጥሩ ነው። ብሌን ላይ ግን በጣም ነው ያዘንኩበት። ደግሞ ሙሉ በሙሉ ጥፋተኛ እሷ ናት። አንተ ምንም አላጠፋም።
እሷ ግን ከሳቸው የተፈጠረች አትመስልም።
ግን ጋሼ እንዳይቆጡ ፈራው።
ለምን የሚቆጡኝ? ይኸውልህ እንደውም እሷ እንዳይቆጧት ፍራሽ።
ስማ አንተ ባለጌ፣ እጅህን እንዴት ልጄ ላይ ትሰነዝራለህ?
ጋሼ ቆይ የተፈጠረውን ነገር ላስረዳሁት።
ምንም ነገር እንድታስረዳኝ አልፈልግም። አሁን ለቀህልኝ ውጣ።
ጋሼ መጀመሪያ ጥፋተኛ ማን እንደሆነ ያረጋግጡ። በዛ ላይ እኔስ ልጆት አይደለሁም እንዴ?
ይኸውልህ ምንም አይነት ማስተባበያ አልፈልግም። አሳዳጊ የበደለው ድሮም የሰፈር ሰው ሲነግረኝ አልሰማ ብዬ ደግሞ አባቴ ትለኛለህ። ውጣልኝ አሁን።
ጋሼ ይቅር አይሉትም?
ትሰማኛለህ? በልጅ አልደራደርም። ይሄ ቆሻሻ።
አይ ሙሴ ተነስ ተነስ። አይ አንተ ስተኛ አያምርብህም፣ ስትጫወት ነው። ተነስ።
ሙሴ እንቅልፍ ያዘዘ እንዴ?
ደህና ነኝ።
ቆይ ምን አስነክተውብኝ ነው? ተነስ።
እሺ በቃ እማ፣ ቡና እንዳፈላላችሁ ፈልጋችሁ ነው?
ገባኝ ገባኝ። እቺ እንኳን ቢያለች።
ኧረ እማ።
እንዴ እንዴ፣ እንደውም አስታወስከኝ። አንተ እንደውም ጥሩ ነው፣ ፍቅር ሲይዝ ያስተኛል። እኔ እኮ የመጀመሪያ ጊዜ ፍቅር ያዘኝ ጊዜ ይኸው እንደ ወባ ነው ያንዘፈዘፈኝ። እንዲህ እንዲህ ነው ያንዘፈዘፈኝ። ይኸውልህ እንዲህ እንዲህ። አይ ፍቅር ድሮ ቀረ እባክህ።
እንዴት አመሻችሁ?
ልጄ ለምንድን ነው ያመሸሽው?
አባዬ ከጓደኛዬ ጋር እኮ እያጠናሁ።
አትዋሽ።
ከሙሴ ጋር በምንድን ነው የተጣላችሁት?
ይሄ ያንተ ሰራተኛ ጋር ነው።
ምን እንዳገናኛቸው አላውቅም።
አንተ ነህ ያጠገብከው እንዴ? የሰው ልጅ በሰውነቱ ሊከበር ይገባል ምናምን እያልክ እኔ ከማንነቱ ምን አገባኝ ስራውን ከሰራልኝ ምናምን ብለህ ራስህ አይደል እንዴ ፊት ሰጥተኸው ይኸው ጭንቅላትህ ላይ ፊት ያለው።
ይኸውልሽ አሁንም ቢሆን በአንድ ልጄ ስለመጣብኝ እንጂ እናንተ የምትሉትን አላምንም።
ትሰማኛለህ? እንደውም ከነገ ጀምሮ ከዛ መስሪያ ቤት ካላባረርከው የኔ እናንተ መጨረሻ ነው።
በጣም ይቅርታ ለአንተም ጦስ ሆንኩባ።
አንቺ ምን አጠፋሽ?
እና በቃ ተባረርክ?
የእኔ መባረር ሳይሆን የጋሼ እንደዛ መሆን ግን በጣም አስገርሞኛል። ይልቅ እሱን ተውና ያልሽኝን መጽሐፍ አምጥቼልሻለሁ።
የምር? የት አለ?
አይ አሁን አልያዝኩትም፣ ነገ እሰጥሻለሁ። እሺ?
እሺ።
ነው የምለው። ቆይ ጋሼ ግን እንዴት ሊሰሙ ቻሉ?
ይሄ እኮ ሳይታለም የተፈታ ነው፣ ግልጽ ነው። ያ ተንከሲስ አስሜ ነው የሚሆነው።
አይገርምም? ማሰብ ነበረብኝ። ቆይ አንተ እንደዛ ስታረጋጋ እሱ በጀርባ ሄዶ እንደዚህ ማድረጉ ምን ይጠቅመዋል?
አቤት የሰው ክፋት! አሁን እስኪ አንተን አስባርሮ ምን ይጠቀማል?
ተው እባክህ። ለነገሩ እኔም ከሱ ቁም ነገር መጠበቅ የለብኝም።
እሺ እሱን ተው። እኔን የገረመኝ የጋሼ ፍርደ ገምድል መሆን። ለነገሩ እኛ ሰዎች ስንባል ባህሪያችን በጣም ከባድ ነው። ለማንኛውም ሌላ ቦታ ስራ የመጀመር ሀሳብ የለም?
አዎ ሌላ ቦታ ስራ አገኘሁ እኮ።
የምር ጨንቆኝ ነበር። እንዴት ወቀ ሳይሞላ ስራ አገኘ? የት?
የጋሼ ጓደኛ አለው አይደል? እሳቸው በምሰራው ስራ ደስተኛ ስለሆኑ ለምን እኔ ጋር አትሰራም አሉኝ። በቃ እሳቸው ጋር ገባሁ።
ጋሼ ሰምተዋል?
አይ ኧረ አልሰሙም። እንዳትነግራቸው እሺ።
ምን ማለት ነው? ባህሪን አላውቅም እያልክ እኮ ነው።
እንደሱ አይደለም። ለዛ ላስ የሚነግረው ምናልባት እሱ ሄዶ እንዳይነግራቸው ነው እንጂ አንተን ጠርጥሬ አይደለም።
እንደዛ ነው እንዴ? ለማንኛውም ዛሬ ደስ ደስ በእኔ ግብዣ።
ችግር የለም፣ እኔ ነኝ የምከፍለው። ጠጣ እና ስራ አሪፍ እየሆነ ነው እዛ?
ስራ በጣም አሪፍ ነው። Hello ጋሼ፣ ይቅርታ ከመሸ ደወልኩ አይደል? ምን ላድርግ ጨንቆኝ እኮ ነው። ጋሽ ሰለሞን አወቁት? አይ ወዳጅ፣ ይኸውልዎት ሙሴን ሂጄ ለምን ጋሼን ይቅርታ ጠይቀው ደርሰህ አትመለስም አልኩት። በጭራሽ በፍጹም አለኝ። ምን ነው ስለው ጋሽ ሰለሞን ነገውኑ ናና ስራ ጀምር ብለውኛል አለ። እንዴ ይሄ እኮ ድርጅታችንን መናቅ እኮ ነው፣ ማለቴ የእርስዎን ድርጅት። እንደዛ ቢሆን ነው የሚሻለው። እሺ ደህና ደሩልኝ። ቻው ቻው ቻው።
እና ባለፈው ያሻት ልጅ
አንተ ሙሴ።
ወይማ።
ቅዱስ ይመጣል ብለኸኛል ነበር እንዴ? እራቱን ላቀርበው ነው።
ቆይ ቆይ ማንዴ እሺ ለሁለትሽ። ወይኔ ቅዱስና ስልክ። አንተ ቢያንስ waiting አይተህ አትደውልም? ይኸውልህ ስማ ና እማዬ እራቱ ቀርቧል እያለች ነው። አባቢሾም ርቦታል፣ ና ቶሎ በል ቶሎ በል ቶሎ ቶሎ እየመጣ ነው። አቅርቢው።
በኋላ ግን ዋ በል።
ኧረ አቅርቢው እናለ። በዚህ ጋር እንደዚህ ደግሞ ብዙ ጊዜ ትለቂዋለሽ። እሺ በቃ አሁን ልሂድ።
ልትሄድ ነው?
አዎ ልሂድ በቃ።
Okay። ሳልጠይቅህ ታረቃችሁ እንዴ?
አይ አልታረቅንም፣ ግን ያው ሌላ ቦታ ስራ መፈለግ አለብኝ አይደል? ስጨራርስ እደውልልሻለሁ። እሺ
እሺ።
እሺ። ቻው። እሺ
ቻው።
ምንድን ነው የሆነችው ልጅ?
ልጃችንን ልናጣት ነው። በቃ ይኸው ዶክተሩ ነግሮኛል። ሙሴን ማግኘት ካልቻለች እኔ አላውቅም።
ሙሴ ምንድን ነው? በምን የተነሳ?
ሙሴን የተጫወተባት ዘረቢስ ልጅ ድሮ ማወቂዋለሁ። ቀልቤ አልወደደውም ነበረ።
ሙሴ ትንሽ የኢዮብን ያህል ትዕግስት ይኑርክ። ደግሞ አንተ ጠንካራ ሰው ነህ። ፈጣሪ ከዚህ የተሻለ ስራ ሊሰጥ ይሆናል።
ይኸውልሽ ማይ፣ እኔ ስራ ማጣት የለብኝም። እኔ ስራ አጣው ማለት ማይ ትቸግራለች። እኔ ደግሞ ማይ ስትቸገር ማየት አልፈልግም።
ይገባኛል እኮ ግን ቶሎ ተስፋ መቁረጥ የለብህም። ደግሞ ሌላ ቦታ እንፈልጋለን።
እሺ።
ደግሞ አንተን የመሰለ ሰራተኛ አግኝተው ነው እንዴ?
ይሄን እኮ ነው የምልህ።
ውይ ዛሬ ያየሁት ህልም።
እሺ ንገረን፣ ይነገረን።
እዚህ ቤት ይመስለኛል ድል ያለ ሰርግ ተደግሶ።
ውይ ልጄ ሊያገባ ነው።
ነው እንዴ?
አዎ ልጄ ድል ባለ ሰርግ ሊያገባ ነው። የዛ ሰዓት እኔ እዚህ ላይ ወርቄን አርጌ፣ እዚህ ላይ አርጌ፣ አንገቴ ላይ አርጌ ሳሳየው እንዲህ ስል በልበል ቶሎ አስተዋውቀን አምጣ።
እሺ።
ቆይ ቆይ ቆይ፣ እኔ የምልህ እንደው ሙሴዬ እንደው የማታስተዋውቀን በእኛ ታፍርብናለህ እንዴ?
ኧረ አባብሾ አይደለም አምጥቼ አስተዋውቃችሁ።
ጎሽ ይኸውልህ ያን ጊዜ እኔ አባቴ የሰርጉ ልጅ ይኸውልህ አይ ባል ሸንኮራ ነው በቃ። አይ ሙሴ።
ሙሴ ልጄ ላይ ተጫወተባት።
አዎ አንድ ነገር ካላደረግን ይኸው ልጃችንን ልናጣት ነው። እባክህ የኔ ውድ በቃ የሆነ ነገር አድርግ፣ የሆነ ነገር ፍጠር። እንደዛ
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ጎሽ አሁን እንዴት ናት?
አሁንማ በሰው እርዳታ መንቀሳቀስ ጀምራለች።
ተመስገን። እሰይ።
እንደምን ዋላችሁ እንዴ? ደህና ዋላችሁ?
ኖር ኖር ኖር።
እንዴት ነህ?
ባቢሹ ባቢሹ፣ ይኸው አሁን እጅና እግሯ ራሱ መንቀሳቀስ ጀመረ።
እግዚአብሔር ይመስገን። አየህ ተመስገን ተመስገን። ይኸውልህ በቃ
ስንት ልክፈል አባቢሹ?
እሳቸው እንደሆነ ይሄን ያህል ክፈሉኝ ብለው አይጠይቁም። እንደው ኪሳቸውን ዞር ሲያረጉልህ ብቻ መክተት ነው።
ይገርማል። እንዲያ ከሆነ ተገቢው ክፍያ እንደተከፈላቸው በምን ያውቃሉ?
አይ እሳቸው ይሄን ተከፈለኝ ይሄን ተከፈለኝ ብለው አያውቁም። ሁሉም ሰው ያለውን ነው እየሰጠ የሚሄደው።
በጣም ነው የማመሰግነው አባቢሹ። ፈጣሪ ረጅም እድሜና ጤና ይስጦት።
በቃ እንግዲህ ከ2 ወር በኋላ ደግሞ መጥቼ አያታለሁ።
በጣም ነው የማመሰግነው አባቢሹ።
አይኔ አይደለም አይደል?
በይ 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 በይ፣ ተነሽ ተነሽ ተነሽ፣ ለቤት የሚያስፈልገውን ገዛዝተን እንምጣ። ተነሽ።
ውይ እኔስ ደክሞኛል።
ኦ ተነሽ አልኩሽ።
ገና እንጀራ ጋግራለሁ። ባይሆን እየጋገርኩ ልጠብቃችሁ፣ እሱ ሲመጣ አብራችሁ ትሄዳላችሁ። አብሲቱ ይሻሽራል እንዴ? ምን
አይገርምም? ተሳካልኝ ማለት ነው አይደል?
ብዬህ ነበር። አታማር፣ የተሻለ ስራ ሊሰጥህ ነው።
አንቺና ቅዱስ ባትኖሩ ግን እኔ
ጀመረህ ደግሞ ዴ።
በዛ ግባ። የሙሴን ቤት አሳየኝ።
በሰላም ነው ጋሼ?
እሱን ጠይቀኝ አላልኩህም።
ምን ሆኖ ነው? ሁኔታው አላማረኝም።
ምን ቢደፍረኝ ነው ልጄን ማጣት አልፈልግም። ወደደም ጠላም ደግሞ ያገባታል።
እኔ የምልሽ ማሂ፣ ለምን ቤት ግባ ብለሽ አትወጪም?
እሺ፣ ግን ብሌን ደውላልህ ታውቃለች? ትምህርት ቤት መታ አታውቅም።
ማይ፣ በተቻለሽ መጠን ስለ ብሌን ባታወሪኝ ደስ ይለኛል። እሺ?
እሺ፣ መጣሁ።
ተይ በቃ ይሰበር። ምን ደህና ነሽ አይደል አንቺ?
አዎ።
በቃ በቃ፣ ነይ ነይ ነይ፣ ቁጭ ቁጭ ቁጭ።
እናት እንዴት ነሽ?
ሰርጌ ሰርጌ!
አቤት። ማን ነው? ማን ነው? ቅዱሴ፣ ሙሴን ፈልጋችሁ ነው የመጣችሁት? ምነው ዝም አልክ? አትናገርም እንዴ? ኑ ግቡ። እሺ ግቡ።
ላስጠነቅቅሽ ነው የመጣሁት።
አልገባኝም። ሙሴ ያደረገው ነገር አለ ቅዱሴ?
ትሰሚኛለሽ? በልጅሽ ምክንያት ልጄ ታማለች። ወዶ ሳይሆን በግዱ ያገባታል።
ውይ እሱንማ ሁለቱ ተነጋግረው ይፍቱት። እኛ በዚህ ውስጥ ምን አገባን?
እሱ አልፈለጋትም ብሏል።
ካልፈለጋትማ አልፈለጋትም ነው እንዴ? በሰለጠነ ዘመን አናስገድዳቸው።
ይሄ የዘንቢል ልጅሽ አላገባትም ካለ እገለዋለሁ። በልጄ ደግሞ አልደራደርም።
እኔስ ብሆን በልጄ ቀልዳለ እንዴ?
ደግሞ ልጄ ልጄ የምትይው ይሄ ወድቆ ለተገኘ ልጅሽ ነው እንዴ?
ቅዱሴ፣ ይህን ሰውዬ ከዚህ ግቢ ይዘህልኝ ውጣ። በሕግ አምላክ ይዘህልኝ ውጣ ብያለሁ።
እያስፈራራሽ ነው እ? ሰሚኛለሽ? ልጅሽ እምቢ ካለ ሲጥ ነው የማደርገው።
ልቀቀኝ አንተ ሰውዬ!
ሰሚኛለሽ? ሲጥ ነው የማደርገው። እገለዋለሁ።
ልቀቀኝ አንተ ሰውዬ! ልቀቀኝ ብያለሁ።
እገለዋለሁ። ሲጥ።
ልቀቀኝ! ልቀቀኝ!
ምንም አላየህም አይደለም?
ማለት
አንዲት ነገር ትንፍሽ ብትል ሲጥ ነው የማደርግህ።
እሺ እሺ።
እማዬ።
ኧረ እማ በደለችኝ። ኧረ እናት እማማዬ ምን ሆነሽ ነው? ኧረ እማ እናቴ እናቴ፣ ኧረ እናቴ፣ ኧረ ነገር እናቴ፣ ኧረ እኔ እንደዚህ ልሆንልሽ እኔ እናት፣ ኧረ እኔ እናት።
ምን ላድርግልህ ሙሴ? ኧረ ሰው ያለ።
ወይኔ ወይኔ ወይኔ! ኧረ እናቴ ማይዞ ጥሪልኝ። ኧረ እናቴ፣ ኧረ እናቴ በበረትሽ ልቄ ይወደድሻለሁ ግን እናቴ፣ ኧረ እናቴ፣ ኧረ እናቴ።
ሰው የለም። ምን ላድርግልህ? ወይኔ ጉዴ ፈላ።
ኧረ ሰው ጥሪልኝ። ኧረ እናትዬ እባክሽ እባክሽ ንቂ።
ወንድ ልጅ አይደለ?
ለምን ይሆን መቀጣቴ? ለምን ይሆን መጎዳቴ? ለምን ይሆን መቀጣቴ? ለምን ይሆን መጎዳቴ? ለምን ይሆን መቀጣቴ? ለምን ይሆን መጎዳቴ?
ወጣት አይደለም ተዝናና።
ለምን ይሆን
አይሆንም።
ምንድን ነው? ምንድን ነው? ምን ሆነህ ነው? ምንድን ነው?
አሁኑኑ ሄጄ ለፖሊስ መስጠት አለብኝ።
አይደለም፣ ምንድን ነው ያደረገው? ንገረኝ። ምንድን ነው?
የሰው ህይወት እጄ ላይ አልፏል።
ማለት ምንድን ነው ያደረገው?
የሙሴን እናት ላስጠነቅቃት ሄጄ ህይወቷ እጄ ላይ አልፏል።
ወይ ምን?
አሁኑኑ መሄድ አለብኝ።
አትሄድም፣ አትሄድም። እኔን ለማን ጥለኸኝ? አትሄድም። ወይ ጠዋት ትሄዳለህ፣ ጠዋት ትሄዳለህ ውዴ።
ሙሴ፣ መጀመሪያ የከበረ ሰላምታዬን አቀርብልሃለሁ። እኔ ከአንተ በእድሜ እበልጣለሁ፣ አንተ ግን በአመለካከት ትበልጠኛለህ። እናትህ ባትወልድህም አንተን የመሰለ ሰው አሳድጋለች። ሙሴ፣ እኔ አሁን ላይ ፍርዴን ተቀብዬ በጠባብ ክፍል ውስጥ እስትንፋሴ ከስጋዬ የሚለይበትን ቀን በመጠባበቅ ላይ ነኝ። እባክህን የህሊና ወቀሳዬን ልቋቋመው አልቻልኩም። መልካም እናትህን አግኝቼ ይቅርታ መጠየቅ ባልችልም ትንሽም ቢሆን ህሊና እረፍት እንዲያገኝ ይቅርታ ጠይቀሃለሁ።
ቆይ ምን ሆነ?
አይ የጋሻ አሰፋ ነገር ትዝ ብሎኝ ነው።
በቃ እርቅ አውርዳችሁ አይደለም እንዴ? ታዲያ ነገር መቆዘም ምን ያስፈልጋል? በሉ እንግዲህ ደህና ደሩ።
እሺ ደህና ደሩ።
እንግዲህ ሰላም ግቢ።
አሜን።
እንደደረስሽ ደግሞ በደህና መግባትሽን በሙሴ ስልክ ደውለሽ አሳውቂኝ።
እሺ እሺ። ቡና ግን ምነው ሳይደግሙ?
እንዴ ጠጣሁ፣ በቃ ይበቃኛል። ደህና ደሩ።
እሺ።
ሙሴ በቃ እኔም በጊዜ ወደ ቤት ልሄድ መሽቶብኛል።
ትንሽ አቆይም?
ቤት ሄጄ ልብሶቼን ማዘጋጀት አለብኝ።
ችግር የለውም፣ እሸኝሽ ነበርኩ።
አይ አንተም ደክሞሃል፣ እረፍት አድርግ።
እሺ። እንትን ስትመለሽ ግን የምነግርሽ ነገር አለሽ።
ሙሴ የምመለስ አይመስለኝም።
ለምን?
ይኸውልህ ሙሴ፣ መጀመሪያም ወደዚህ ስመጣ ቤተሰቦቼ ደስተኛ አልነበሩ። ህይወት አንዳንድ ጊዜ አንተ በፈለግከው መንገድ ሳይሆን እሷ በፈለገችው መንገድ ነው የምትወስድ። ደግሞ ላገባ ነው። ለሰርጌ ትመጣለህ አይደል?
አይ፣ እየቀለድሽ ነው? ስለምን ጋብቻ ነው የምታወሪው?
አልነገርኩም። የረጅም ጊዜ ፍቅረኛ አለኝና አሁን ስመለስ ላገባው ነው።
ቆይ እናንተ ሴቶች እኔ ህይወት ውስጥ መጡት ልታሳብዱኝ ነው እንዴ?
አልገባኝም።
ማይ፣ እኔ በጣም አፍቅሬሻለሁ።
ምን? እኔም እወድሃለሁ እኮ ግን ላፈቅርህ አልችልም ሙሴ። እኔ የማፈቅረው ሰው አለ። ምን አሉክ?
እሺ ብለዋል።
እስኪ ማርያምን በል።
ማርያምን፣ እኔ እኮ ላንቺ ማልሆነው ነገር የለም።
እሺ ምን ላርግልህ?
ማይ፣ ብሌኔን በእጄ ያስገቢልኝ።
እሺ ይኸውልህ ሙሴ፣ እኔ የምልህን ታደርጋለህ። እሺ?
ምን ላርግ?
ብሌን አንተ እንድትሆን እኔ እናንተ ፍቅረኛሞች መምሰል አለብን።
ማለት እንደዛ ካደረግን ብሌኔ እጄ ትገባለች?
አዎ በእርግጠኝነት።
እሺ በቃ ወረቀት ማመልከቻ አስገባ ብሎኛል። ሄደን እናስገባ። ልክ ነው፣ ጥፋቱ የኔ ነው። ማለት ከስምምነታችን ውጭ መሆን አልነበረብኝም። መልካም መንገድ። እሺ
ሙሴ፣ እንደዚህ አይነት ስሜት እንዲሰማ ስላደረግኩ በጣም ይቅርታ።
ችግር የለውም።
እግዜር ያጽናሽ።
ና ና ና ና። ምንድን ነው?
እንደው እቺ ሴትዮ እኮ ተመላለሰች። እሱ እንደሆነ በሕግ ፊት ፍርዱን አግኝቷል። ይቅር የማትባባሉት በደንብ ለምንድን ነው?
እሺ ይቅርታ፣ ይቅር ብያለሁ። በቃ
ሙሴ ሙሴ ተው ተው፣ አንተ ከልብህ ይቅር ስትል እኔ ያውቀዋለሁ። አይደለም ሙሴ፣ ከልብህ ይቅር ስትል እኔ ያውቃለሁ።
እሺ ይቅርታ አድርጌልሻለሁ። እሺ እሺ።
ሙሴ፣ በምትወዳት እናትህ ስም ይዤሃለሁ፣ እባክህን።
ይኸው እኔ ድጋሚ ብሌን አጠገቧ መጥቼ ፍቅረኛ አትሆን። የእኔ መምጣት ግን እሷን የሚያሽላት ከሆነ እመጣለሁ። ችግር የለውም።
እሺ፣ አመሰግናለሁ።
ችግር የለውም።
በእግዚአብሔር።
ሙሴ እባክህን ቅዱስ አንተን ይፈልጋል። እባክህ ይቅር በለው። እባክህ ሙሴ ይቅር በለው። እባክህ ሙሴ፣ እባክህ እባክህ።
እሺ ችግር የለውም። እሺ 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 በቃ በቃ እሺ
እባክህ ሙሴ እሺ በለው። አንድ ጊዜ እባክህ ሙሴ።
እሺ ችግር የለውም። መጥቼ ይቅር እለዋለሁ። በቃ እሺ ችግር የለውም። በቃ እናንተ ሂዱ፣ እኔ እመጣለሁ።
እሺ።
ሰው የሰውን ልብ ለመስበር ሴኮንዶች ቢበቁትም ለመጠገን ግን አመታት ምናልባትም እድሜ ልኩን ላይበቃው ይችላል። አንተ ግን አሁንም እንደዛ በድሎህ ለሰዎች መልካም ማድረግን ትመርጣለህ።
ተስፍሽ፣ የሰው ልጅ በድሎ ይቅርታ ጠይቀ ከመበቀል በላይ ምን የሚያስደስት ነገር አለ?
ጎሽ ጎሽ፣
ልክ ነህ። ሁሉም የዘራውን ያጭዳል።
ስማ ይልቅ አባብሾን በደንብ ጠብቅልኝ እሺ። አሁን ሁለቱ ጋርም አይቻቸው እመጣለሁ።
እሺ
በሉ መጣሁ። እሺ።
እመቤቴ ድንግል ማርያም ሆይ አንቺ የልቦናዬን ታውቂያለሽ። ባለቤቴ በእስር ፍርዱን እያገኘ ነው። እባክሽን ልጄንም ፈውሽልኝ። እኔም ካሁን በኋላ ሰውን በሰውነቱ እንጂ በማንነቱ አልመስንም። ይቅር በይኝ እመቤቴ።
ደህና ዋላችሁ?
እግዚአብሔር ይመስገን። ወይ ሙሴ መጣህ እንዴ?
አዎ።
እና ውስጥ ናት፣ እንግባ።
እሺ ቅደሙ።
ና ና ግባ።
ብሌን ብሌን
ብሌን ብሌን ብሌን፣ ሙሴ ነኝ ብሌን። ሰላም ነው አይደለ?
ይሆን መጎዳቴ፣ ለምን ይሆን መቀጣቴ፣ ለምን ይሆን መጎዳቴ?
ለምን ይሆን መቀጣቴ? ለምን ይሆን መጎዳቴ? ለምን ይሆን መቀጣቴ? ለምን ይሆን መጎዳቴ? ለምን ይሆን